ምናልባት የ computer science ተማሪዎች ከሆናችሁ ሁለት መሰረታዊ ነገሮችን ታውቃላችሁ ብዬ አስባለሁ። Peer to peer እና client server የሚሉ። P2P ወይም peer to peer ማለት ከቃሉ እንደምትረዱት peer to peer ወይም አቻ ላቻ የሚደረግ የ networking፣ የ data communication እንዲሁም የክሪፕቶ ከረንሲ ልውውጥ ማለት ሲሆን፣ client server ማለት ደግሞ በማሽኖች መካከል ለምሳሌ አንድ server ኮምፒውተር እና አንድ client ኮምፒውተር ቢኖር client ኮምፒውተሩ እና server ኮምፒውተሩ የ authority ወይም የስልጣን ልዩነት አለ ማለት ነው። በ P2P ጊዜ ግን ምንም አይነት የ authority difference የለም። ሰላም ሰላም የዩቲዩብ ቤተሰቦች፣ እንዴት ናችሁ? ዛሬ P2P ወይም peer to peer በ cryptocurrency concept ምን ማለት እንደሆነና እንዴት መጠቀም እንደምንችል፣ እንዴት trade ማድረግ እንደምንችል ያለውን አጠቃላይ ነገር ነግራችኋለሁ። በተለይ Bybit ላይ እንዴት አድርገን በኢትዮጵያ ብር P2P ላይ trade ማድረግ እንደምንችል፣ እንዴት መግዛት፣ እንዴት መሸጥ፣ እንዴት ad create ማድረግ እንደምንችል ያለውን ነገር አንድ ባንድ እናያለን። በመጀመሪያ ደረጃ ማንኛውም crypto የሆነ exchange ላይ ስንሸጥ በሁለት አይነት መንገዶች እንሸጣለን። የመጀመሪያው ለ exchange ኡ ቀጥታ sell የምናደርግበት መንገድ ነው። ለምሳሌ እኔ Bybit exchange ላይ የሆነ ቢትኮይን ወይም ደግሞ Dogs coin ቢኖረኝ ያንን Dogs coin ለ exchange ኡ እዚህ ጋር ገብቼ sell ብዬ ቀጥታ ወደ USDT swap አድርጌ መሸጥ እችላለሁ። ከዛ ውጭ ያለው የ trading mechanism ደግሞ P2P ይባላል። ቅድም እንደነገርኳችሁ P2P ወይም peer to peer ማለት ከ exchange ኡ ውጭ እዛው exchange ኡ ላይ account ከከፈቱ ሰዎች ጋር peer to peer በ fiat currency ወይም በብር ማለት ነው የምንፈልገው የምንገዛበት ወይም የምንሸጥበት መንገድ ነው። እዚህ ጋር እንደማወቅና መገንዘብ ያለባችሁ አንድ ወሳኝ ነገር አለ። እሱ ምንድን ነው? በተለያየ መንገድ የሆነ crypto coin ሊኖራችሁ ይችላል። ያንን crypto coin ወደ ገንዘብ ወይም ወደ ብር ልትቀይሩበት የምትችሉበት ብቸኛው መንገድ P2P ነው። ምክንያቱም fiat currency ወይም ብር ያለው ባንክ ላይ ነው፣ crypto ደግሞ ኤክስቼንጁ ላይ ነው ያለው። ስለዚህ ከእናንተ ከኤክስቼንጁ ወደ ባንኩ የምትልኩበት ምንም አይነት መንገድ የለም። ልታደርጉበት የምትችሉበት ብቸኛው መንገድ እዛው crypto exchange ኡ ላይ ያሉ ሰዎች እንዲገዟችሁ ማድረግ ነው። እነሱ በብር ያስገቡላችኋል፣ እናንተ ደግሞ crypto ውን ትለቃላችሁ ማለት ነው። በተመሳሳይ እናንተ መግዛት ከፈለጋችሁም ብር ታስገቡላችኋላችሁ፣ እነሱ ይለቁላችኋል። ይሄ mechanism በአጠቃላይ ምን ይባላል? P2P ይባላል ማለት ነው። P2P ላይ trade እያደረጉ በጣም ጥሩ ገንዘብ የሚሰሩ ብዙ ሰዎች አሉ። ልክ እንደ normal ንግድ በርካሽ ከሆኑ ሰዎች ጋር የሆነ coin ትገዙና የተወሰነ ጊዜ ቆይታችሁ ትንሽ አትርፋችሁ መሸጥም ትችላላችሁ። So P2P just ያላችሁን ከመሸጥና ከመግዛት በተጨማሪ እንደዚህ እየሸጣችሁና እየገዛችሁ trade እያደረጋችሁ ገንዘብ make ማድረግ ትችላላችሁ ማለት ነው። ይህን በምታደርጉበት ጊዜ ማወቅ ያለባችሁ አንዳንድ ወሳኝ ነገሮች አሉ። የመጀመሪያው ነገር ማንኛውም exchange ላይ P2P trade ለማድረግ ግዴታ KYC ማለፍ ይኖርባችኋል። በ national ID ወይም በፓስፖርት ፎቶችሁ፣ ስማችሁ እና ያላችሁበት አካባቢ መታወቅ ይኖርበታል ማለት ነው። ይሄንን ነገር የሚያውቀው ግን ኤክስቼንጁ ብቻ ነው። ያ ማለት የሚገዛችሁ ሰው ወይም ደግሞ የሚሸጥላችሁ ሰው ማንነታችሁን፣ ስማችሁን፣ ፎቶችሁ ምናምን አያውቅም ማለት ነው። በባንክ ቁጥራችሁና ባንኩን በከፈታችሁበት ስም ካልታወቃችሁ በስተቀር ኤክስቼንጁ ላይ ግን የምትታወቁበት ምንም አይነት መንገድ የለም። ስለዚህ የሆነ exchange ላይ የ P2P account ስትከፍቱ ሙሉ ስማችሁን መጠቀም አይኖርባችሁም። XYZ ብላችሁ ማለፍ ትችላላችሁ። እዚህ ጋር ምናልባት ልትጠይቁት የምትችሉት ወሳኝ ነገር ምንድን ነው? ያ ሰው ማንነቱ የማይታወቅ ከሆነ ገንዘብ transfer ካረኩለት በኋላ ቢጠፋ ወይም እሱ ባይለቅልኝ ብላችሁ ልትጠይቁ ትችላላችሁ። ነገር ግን ይሄ ነገር እንዳይከሰት ኤክስቼንጁ የሚያጣራበት የራሱ መንገድ አለው ወይም ሂደት አለው። ለምሳሌ እኔ ከሆነ ሰው ቢትኮይን መግዛት ብፈልግና የአንድ ቢትኮይን ዋጋ 5 ሚሊዮን ብር ቢሆን 5 ሚሊዮን ብር transfer ካረኩለት በኋላ አንዱ ቢትኮይን ባይለቅልኝ የሚል ስጋት የሚነሳ ከሆነ ይሄ ነገር የሚከሰተው እንዴት መሰላችሁ? መጀመሪያ ኤክስቼንጁ ያ የሚሸጠው ሰው አንድና ከዛ በላይ ቢትኮይን እንዳለው ያረጋግጣል። መሸጥ እፈልጋለሁ የሚለው የግብይቱ ሂደት ሲጀመር የሚሸጠው ሰው የነበረው አንድ ቢትኮይን temporarily hold ያደርገዋል። So እናንተ ብራችሁን ከፍላችሁ screenshot ከላካችሁለት በኋላ ያ ሰው ብሩ እንደገባለት ሲያረጋግጥና ገብቶልኛል ብሎ click ሲያደርግ ኤክስቼንጁ እዛ ሰው ጋር የነበረውን ቢትኮይን ቀንሶ ወደ እኔ account ይልከዋል ማለት ነው። ነገር ግን በዚህ ሁኔታ ውስጥ ብሩ ከገባለት በኋላ አልገባልኝም ብሎ reject ቢያደርገው እሱም አልደረሰኝም ብሎ የራሱን proof ይልካል። እናንተም proof ኡን ትልኩና ይሄን ነገር የ exchange support ኦች review አድርገው ትክክለኛው ሰው የትኛው እንደሆነ ያያሉ ማለት ነው። ስለዚህ ሁልጊዜም P2P ላይ ከሆነ ሰው crypto ገዝታችሁ ገንዘብ በምታስተላልፉበት ሰዓት transaction ኑ screenshot አድርጋችሁ ለሰውየው መላክ ይኖርባችኋል። ምናልባትም ያ ሰውዬ አልደረሰኝም ብሎ complain ቢያቀርብ ለ support ኦች ስለምትልኩት screenshot ኡን በስነስርዓት ማንሳት ይኖርባችኋል። ሌላኛው ደግሞ በሶስተኛ ወገን ብር መላክ አይኖርባችሁም። ለምሳሌ እኔ የሆነ crypto መግዛት ፈልጌ ነገር ግን ብሩን transfer ያደረኩት አበበ ከሚባል ሰው ከሆነ በኋላ የሆነ ነገር ተፈጥሮ support ኦች ላይ ስትልኩ አበበ ስለሚል የእናንተ ስም ደግሞ ሌላ ስለሆነ ይሄን ነገር አይቀበሏችሁም። ስለዚህ ሶስተኛ ወገን payment P2P ላይ አይቻልም ማለት ነው። ይሄን ነገር መጠንቀቅ ይኖርባችኋል። ሌላኛው P2P ላይ የሆነ crypto ስትሸጡ ወይም ስትገዙ higher completion rate ያለውን አይታችሁ መምረጥ ይኖርባችኋል። ለምሳሌ እዚህ ጋር እንደምታዩት እነዚህ የተዘረዘሩ ሰዎች አሉ። ከነዚህ ውስጥ ስትመርጡ ከነዚህ ውስጥ ለምሳሌ ይሄ የመጀመሪያው 1795 order አድርጓል እስከዛሬ ወይም ተገበያይቷል ማለት ነው። ከዛ ውስጥ 99% completion rate አለው ማለት ነው። ስለዚህ ስትመርጡ ብዙ order ያደረገውና የተሻለ percentage ያለውን ብትመርጡ የተሻለ ነው። ነገር ግን በግብይቱ ጊዜ የሆነ ነገር አጋጥሞ ግብይቱ ባይካሄድ እዚህ ጋር ከ percentage ኡ ስለሚቀነስባቸው በዛ መንገድ ማወቅ ትችላላችሁ። በእያንዳንዱ exchange ላይ አንድ ሰው ሊያሟላው የሚገባ minimum የ percentage መጠን አለ። ከ97 ወይም ከ96% በታች ከሆነ አንድ ሰው P2P ላይ trade እንዳያደርግ ይወጣል ማለት ነው። ስለ P2P ያለው concept ይሄንን ይመስላል። So አሁን Bybit ላይ ገብታችሁ እንዴት አድርጋችሁ P2P ላይ trade እንደምታደርጉ ላሳያችሁ። So Bybit ላይ ከገባችሁ በኋላ እዚህ ጋር ከላይ search bar ኡ ላይ እንደዚህ P2P ብላችሁ search ታደርጋላችሁ። Search ካደረጋችሁ በኋላ እዚህ ጋር P2P trading የሚል function ይመጣላችኋል። እሱን click ካደረጋችሁ በኋላ ልክ እንደዚህ P2P order ኡ ይመጣላችኋል። So እዚህ ጋር ከላይ እንደምታዩት buy እና sell የሚሉ ሁለት አማራጮች አሉ። እናንተ የምትገዙ ከሆነ buy ላይ ነው የምታደርጉት። ነገር ግን መሸጥ የምትፈልጉ ከሆነ ደግሞ sell የሚለውን ትነካላችሁ ማለት ነው። Buy የሚለውን ስትነኩ እናንተ መግዛት የምትፈልጉት ነገር ነው እዚህ ጋር የተዘረዘረው። Currently ያለው USDT ነው። So ይሄን click አድርጋችሁ እዚህ ከላይ USDT የምትለዋን click አድርጋችሁ USDT፣ USDC፣ Bitcoin፣ Ethereum የሚሉ አማራጮች አሉ። ነገር ግን Bybit ላይ በኢትዮጵያ ደረጃ በብር ማለት ነው ልትገዙበትና ልትሸጡት የምትችሉት USDT ነው። ሌሎች ነገሮች ለምሳሌ ቢትኮይን የሚለውን click ብታደርጉ P2P በ Bybit ላይ የለም። So USDT የሚለውን click አድርጋችሁ እዚህ ጋር መግዛት ትችላላችሁ። እዚህ ጋር የተዘረዘሩ ሰዎች አሉ። ከነሱ ውስጥ በዋጋ ቀነስ ያለውን፣ የተሻለ የ order ብዛት ያለውን፣ የተሻለ percentage ያለውን መርጣችሁ መግዛት ትችላላችሁ። So verify የተደረጉ ናቸው። So ለምሳሌ ይሄ ኤርታል የሚባለው ሰው 15 ደቂቃ ውስጥ ኤክስቼንጁ መጨረስ ትችላላችሁ። Quantity ይሄን ያህል USDT ያለው 1670 order አለው እስካሁን። ከዛው 99% ደግሞ successful ነው ማለት ነው። ስለዚህ የሚቀበለው በ CBE እና በቴሌብር ነው። ሌላኛው ስታር ዋር የሚባል ሰው አለ። ቅድም እንደነገርኳችሁ ይሄ ስማቸው ሳይሆን የመረጡት እንደ username ኣቸው ነው። ስለዚህ ትክክለኛ ማንነታቸውን ስትከፍሉ ካልሆነ በስተቀር ልታውቁ የምትችሉበት መንገድ የለም። ነገር ግን ስለማላውቀው እንደዚህ ያጭበረብረኛል ብላችሁ መፍራት አይጠበቅባችሁም። ምክንያቱም ኤክስቼንጁ ራሱ ነገሮችን ስለሚያሳልጥ ማለት ነው። ነገር ግን እናንተ payment ስትፈጽሙ ከፍተኛ የሆነ ጥንቃቄ ማድረግ ያለባችሁ የመጀመሪያው በትክክል የ account ቁጥሩን ኮፒ ማድረግ ይኖርባችኋል። So copy አድርጋችሁ እናንተ የምትከፍሉት ከከፈላችሁ በኋላ የከፈላችሁበትን ደረሰኝ በትክክል screenshot ማድረግ አለባችሁ። ይሄ ነገር ሳይሆን ቀርቶ ግን ለምሳሌ እናንተ አንደኛ ከሶስተኛ ወገን የምትልኩ ከሆነ፣ ምናልባት screenshot ያላካችሁ ከሆነ፣ እንደዚህ ነገሮችን miss የምታደርጉ ከሆነ ግን ችግሩ ከእናንተ ስለሚሆን ልትጭበረበሩ ትችላላችሁ። So እንደዚህ ነገር እንዳያጋጥማችሁ ስህተቶችን እንዳትሰሩ። ስትገዙ ሌላ consider ማድረግ ያለባችሁ ነገር እዚህ ጋር limit ብሎ የሚያሳይ ነገር አለ። ከ3500 እስከ 50 ሺህ ብር ነው ለምሳሌ ይሄ የመጀመሪያው ሰው የሚሸጠው። ስለዚህ እናንተ የምትገዙት በጀታችሁ 2000 ብር ከሆነ ከዚህ ልጅ መግዛት አትችሉም ማለት ነው። ስለዚህ በ2000 ብር ሊሸጥላችሁ የሚችል ሰው ትፈልጋላችሁ ማለት ነው። እንደዚህ ወደታች ትፈልጋላችሁ። ለምሳሌ ይሄኛው ይቡ የሚባለው ሰው ከ2000 ብር እስከ 50 ሺህ ብር ድረስ መሸጥ ይችላል ማለት ነው። ስለዚህ limit ኣቸውንም እያያችሁ መግዛት አለባችሁ ማለት ነው። So consider ማድረግ ያለባችሁ ነገሮች እነዚህ ናቸው። ሌላኛው filter ማድረግ ትችላላችሁ። ለምሳሌ እዚህ ጋር በ crypto filter ማድረግ ትችላላችሁ። በ amount filter ማድረግ ትችላላችሁ። ለምሳሌ የ5000 ብር ከሆነ 5000 ታስገቡና confirm ስትሉት በ5000 range ውስጥ የሚሸጡ ሰዎች እዚህ ጋር ይዘረዘሩላችኋል። እነዛን click አድርጋችሁ ትገዛላችሁ ማለት ነው። ሌላኛው በ payment method ነው። Payment method ማለት የምትከፍሉበት በንግድ ባንክ ነው፣ በአዋሽ ባንክ ነው፣ በቴሌብር ነው። ይሄን የምትመርጡበት ነው። Bybit ላይ እስካሁን ስድስት አይነት የመክፈያ አማራጮች አሉ። CBE፣ ቴሌብር፣ አቢሲኒያ፣ አዋሽ፣ CBE ብር እና Cooperative Bank of Oromia አሉ። እነሱን መርጣችሁ የምትፈልጉት እናንተ ብር ያስቀመጣችሁ ለምሳሌ CBE ላይ ከሆነ CBE ን click አድርጋችሁ confirm ካደረጋችሁት በኋላ በ CBE የሚቀበሉ ሰዎች እዚህ ጋር ይዘረዘሩላችኋል። ከእነሱ መግዛት ትችላላችሁ ማለት ነው። በተመሳሳይም sell የሚል አለ። ቅድም እንደነገርኳችሁ ለጊዜው Bybit ላይ መሸጥና መግዛት የምትችሉት USDT ብቻ ነው። ሌሎች crypto ዎች አልተካተቱም። ነገር ግን ይሄ ራሱ አንድ በጣም ትልቅ ነገር ነው። ምክንያቱም አብዛኛዎቹ ኤክስቼንጆች የኢትዮጵያ ብር በ P2P ላይ አልተካተተም። ለምሳሌ KuCoin ላይ ብትገቡ ኢትዮጵያ ብር የለም። ብዙ ነገሮች ያሉት Binance፣ Bybit እና የቴሌግራም wallet ላይ ብቻ ነው። ስለዚህ ስትሸጡ ይሄ sell የሚለውን ከነካችሁ በኋላ ማለት እናንተ USDT የምትሸጡ ከሆነ የምትሸጡት USDT ስንት ነው? ለምሳሌ ይሄ ኤርታል የሚባለው ሰው አንዱን USDT በ150 ብር ይገዛል ማለት ነው። ከዛ እዚህ ጋር በ152 ብር ይሸጣል። ስለዚህ ይሄ ሰው ከአንድ USDT 2 ብር ያተርፋል። ለምሳሌ ይሄ ልጅ በአንድ ቀን ውስጥ 1000 USDT ገዝቶ ቢሸጥ ከእያንዳንዱ 2 ብር ስለሚያተርፍ 2000 ብር ያተርፋል ማለት ነው። ስለዚህ እንደዚህ አድርጋችሁ በቅናሽ እዚህ ጋር ገዝታችሁ እዚህ ጋር ደግሞ ጨምራችሁ በመሸጥ ማትረፍ ትችላላችሁ ማለት ነው። እንደዚህ አድርጋችሁ ያው የተዘረዘሩ ነገሮችን በማየት የፈልጋችሁ ሰው መሸጥ ትችላላችሁ። ነገር ግን አሁንም መጠንቀቅ ያለባችሁ limit ኡ ማየት ይኖርባችኋል። ለምሳሌ አሁን የኤርታል የሚባለው ለመጀመሪያው ልጅ ለመሸጥ ከ5000 እስከ 200 ሺህ ብር የሚያወጣ USDT ሊኖራችሁ ይገባል ማለት ነው። So ለመግዛትም ለመሸጥም በጣም ቀላል ነው። ለምሳሌ ከዚህ ልጅ መግዛት ከፈለኩ ይሄን click ካደረግኩት በኋላ የምፈልገው ስንት ነው እዚህ ጋር አስገባለሁ። ለምሳሌ 6000 ካልኩት በኋላ buy ብለው automatically create ይደረግና order ኡ ልጁ notification ይደርሰዋል። ከዛ በኋላ ያው process ኡ ይቀጥላል ማለት ነው። ስለዚህ በዝርዝር እንዴት እንትን እንደምል ከዚህ በፊት የሰራሁት ቪዲዮ ስላለ እሱን ገብታችሁ ማየት ትችላላችሁ። በተመሳሳይ እናንተም ልክ እዚህ ጋር ለመግዛትና ለመሸጥ የ P2P ad create ማድረግ ከፈለጋችሁ እንዴት አድርጋችሁ create እንደምታደርጉ ላሳያችሁ። So ይሄንን ማድረግ ከፈለጋችሁ እዚህ ጋር ሶስት ነጥቡን ከነካችሁ በኋላ become an advertiser የሚለውን ይሄን የመጀመሪያውን ትነካላችሁ። General advertiser፣ verified advertiser፣ block advertiser የሚሉ ነገሮች አሉ። እነሱን ካነበባችሁ በኋላ እዚህ መጨረሻ ላይ complete orders የሚል አለ። 30 day completion rate የሚል ነገር አለ። So ግዴታ በ30 ቀን ውስጥ የ completion rate ኣችሁ 90% እና ከዛ በላይ፣ 89 ከሆነ፣ 88 ከሆነ automatically block ትደረጋላችሁ ማለት ነው። ከዚህ ላይ ይሄንን ቅድም እንደነገርኳችሁ ይሄንን ጥንቃቄ ማድረግ አለባችሁ። So completed orders የሚለውን ከ10 በላይ completed orders ሊኖራችሁ ይገባል ማለት ነው። አሁን እኔ ምንም አይነት የ P2P trade ስላላደረግኩ አሁን ይሄንን check ብለው ምንም አይመጣልኝም። ምክንያቱም እንደዚህ ቀጥታ ገዝቼ ወይም ሸጬ ስለማላቅ ማለት ነው። ስለዚህ አንድ ሰው advertiser ለመሆን ግዴታ እነዚህን ሁለት ነገሮች ማለፍ አለበት። የመጀመሪያው 10 እና ከዛ በላይ trade ማድረግ ይኖርበታል። ቀጥታ sell ማድረግ ወይም buy ማድረግ ይኖርበታል። ሁለተኛው ነገር ደግሞ በ30 ቀን ውስጥ ከ90% በላይ completion rate ሊኖረው ይገባል። ለምሳሌ እናንተ ሶስት ወይም አራት order ከጀመራችሁ በኋላ በተለያየ ምክንያት cancel ቢደረግ ከአራቱ ውስጥ ሶስቱ cancel ብታደረጉት አንዱ ብቻ ከሆነ የሚኖራችሁ percentage በጣም ያነሰ ነው። Even እንኳ ከአራቱ ውስጥ ሁለቱ በትክክል ከሆነ 50% ነው የ completion rate የሚኖራችሁ። ስለዚህ እናንተ አትችሉም ማለት ነው። ስለዚህ የ P2P order create ስታደርጉ ወይም ስትገዙ ወይም ስትሸጡ ጥንቃቄ ማድረግ አለባችሁ ማለት ነው። ስለዚህ ይሄን check ካደረጋችሁ በኋላ apply ማድረግ ትችላላችሁ። Apply አድርጋችሁ ልክ እንደነዚህ እዚህ ጋር ስማችሁ ይወጣል። ከዛ በኋላ ከሰዎች እየገዛችሁ እናንተም እየሸጣችሁ ማትረፍ ትችላላችሁ ማለት ነው። ሌላኛው Bybit ላይ ለመጀመሪያ ጊዜ P2P trade ስታደርጉ የምታገኙት አንድ ወሳኝ የሆነ advantage ልንገራችሁ። P2P super deal ይባላል። ለመጀመሪያ ጊዜ Bybit ላይ P2P trade ስታደርጉ የምታገኟቸው advantage ኦች ከ10 USDT እስከ 99 USDT ቅናሽ የምታገኙባቸውን ኩፖኖች ታገኛላችሁ። ለምሳሌ እኔ የመጀመሪያውን trade አድርጌ እንደዚህ አይነት spin ነገር ይመጣልኛል። Spin ሳደርግ እድለኛ ከሆንኩ ቀጣይ ስገዛ ቅናሽ ይደረግልኛል ማለት ነው። ስለዚህ ይህን advantage ታገኛላችሁ። ስለዚህ አሁኑ ገብታችሁ trade ማድረግ የምትጀምሩ ከሆነ guaranteed የሆነ ከ10 USDT ጀምሮ ቅናሽ ታገኛላችሁ ማለት ነው። ነገር ግን ዋናው የዚህ ቅናሹ ማግኘት ሳይሆን እናንተ ወደ crypto ዓለም ተቀላቅላችሁ trade በማድረግ ገንዘብ make ማድረግ መቻላችሁ ነው ዋናው ነገር። የ Bybit ን P2P በተመለከተ የሰራላችሁ ቪዲዮ ይሄን ይመስል ነበረ። ያልገባችሁ ማንኛውም ጥያቄ ካለ comment ላይ ጻፉልኝና በተቻለ መጠን ለመመለስ እሞክራለሁ። ይመቻችሁ።